በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን መድኃኒታችን ኢየሱስ ክርስቶስ በራሱ ኃይልና ሥልጣን ከሙታን ተለይቶ ተነሳ፣ አዳምንም ነፃ ወጣው፣ ሰይጣንንም አሰረው። ከእንግዲህ ወዲህ ደስታ፣ ሰላም፣ ሐሴት፣ ፍስሐ ሆነ እያልን እንደ እርሱ እንደ አምላካችን ፈቃድ ከዚች ከትንሣኤዋ ዕለት ጀምረን እስከ በዓለ 50 እስከ 50ኛው ቀን መንፈስ ቅዱስ ለሐዋርያት እስከወረደባት እስከ ጰራቅሊጦስ ቀን ድረስ በዚህ ሰላምታ እንሰነብታለን። እንኳን በሕይወት በጤና ጠብቆ ሁላችንም ይችን ቀን ለማየት አበቃን ለበዓለ ትንሣኤው። እግዚአብሔር አምላካችን አሁንም ሁላችንንም የዕድሜ ድሃ ሳያረገን እኛ ከማናቀው እርሱ ከሚያቀው ሰይጣን ከሸመቀው በተለያየ መልኩ ሁላችንም ተጠላልፈን ሳንወድቅ ዕድሜውን አበድሮ የትንሣኤውን ብርሃን ለማየት ስላበቃን ከምንም ነገር በላይ ለእሱ የምናቀርበው የምናደርሰው ምስጋና ነውና ምንም እንኳ ባልተጋ በጎለደፈ እርሱ አምላካችንን በወጉ ባልተማጸነና ባላመሰገነ አንደበትም ቢሆን አምላካችን መቼም ይቀበለናልና ለዚች ያደረስከን አሁንም ክብርና ምስጋና ላንተ ይገባሃል እንለዋለን። ለወደፊቱ ደግሞ በበለጠ እንዲያጸናን በበለጠ ምስጋና እንዲያኖረን ቸርነቱን እንዲያበዛልን እየተማጸን ነው። በዓሉንም የፍቅር፣ የሰላም፣ የበረከት፣ የጸጋ ከሁሉ በላይ ደግሞ ይሄ ትንሣኤ ለሁላችንም በረከት የሆነው እኛ አምላካችንን ጠርተን ተማጽነን በትንሣኤው ትንሣኤ እንዳለን ለእኛ ያስተማረበት ሕማሙን አሳልፎ በመልካም ደግሞ ይህችን ቀን ለማየት ያበቃበት ዕለት ስለሆነ በእውነት እንደ ክርስትና አመስግነነው ጠርተነው ተመስገን ይችን ለማየት ያበቃኸኝ በዚህ ብርሃን እንድመላለስ እርዳኝ እያልን ከልብ ደጅ እየጠና ነው የምናከብረው በዓል ነው። እግዚአብሔር አምላካችን አሁንም ከዚህ ከአምላካችን ከዘጠኙ አበይት በዓላት አንዱ የሆነውን ይህንን ብርሃነ ትንሣኤ ለማየት ስላበቃን የድንግል ማርያም ልጅ ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ለዛሬ የበዓለ ትንሣኤ ስያሜና ከዚሁ ጋር የተያያዙ እንደዚሁ አምላካችን በቸርነቱ የሚያስተምረንን እንከታተላለን። እንግዲህ ከዚህ በመቀጠል ደግሞ የተለያዩ ከትንሣኤው ጋር ተያያዥነት ያላቸውን ጉዳዮች እያነሳን እንሰነብታለን። ማኅደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ በቸርነቱ በልባችን ጽላት ጽፎልን እንድንኖርበት በሚያጠይቁ የቤተክርስቲያናችን መልእክቶች የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። እንግዲህ ለዛሬ እንደ መነሻ አድርገን የበዓለ ትንሣኤ ስያሜ ምን እንደሚመስል በቀጣዩ መልእክቶች እንዲህ እናደምጣለን። የበዓለ ትንሣኤን ሁኔታ ስናጠይቅ ከጌታችን ኢየሱስ ክርስቶስ አበይት በዓላት አንዷ ናት። በዓለ ትንሣኤ ቤተ ክርስቲያን ነጭ ልብስ ለብሳ የደስታ ዝማሬ የምታሰማበት ዕለት ነው። ይህ የደስታ ዜማ የሰሙነ ሕማማትን የሐዘን ዜማን ይተካል። የበዓለ ትንሣኤ ስያሜ የቤተ ክርስቲያን አበው በዚህች ዕለት በጌታችን ኢየሱስ ክርስቶስ ስቅለት ተስፋ አበው ነቢያት ወይም ደግሞ ትንቢተ ነቢያት በመፈጸሙና የሞት ስልጣን በመሻሩ የበዓላት በኩር በማለት ይጠሯታል። የሐዋርያት ደቀ መዝሙራቸው ተከታያቸውና የአንጾኪያ ሊቀ ጳጳሳት ሰማዕቱ ቅዱስ አግናጢዮስ ምጥው ለአንበሳ በዓለ ትንሣኤን ለሳምንቱ ቀናት ንግሥት፣ የጌታን ቀንና የትንሣኤውን ቀን በማለት ጠርቷታል። በቅብጥ ቤተ ክርስቲያን መዝገበ አእምሮ እንደተጻፈው በጥንት ቤተ ክርስቲያን በዓለ ትንሣኤ በተለያየ ስያሜ ትጠራ ነበር። ሰማዕቱ ዮስጢኖስ በዓለ ፋሲካ በማለት ሲጠራት፣ ቅዱስ ቄርሎስ ኢየሩሳሌም ደግሞ የድኅነት ዕለት በዓል ብሏታል። የእንዚናዙ ሊቀ ጳጳስ ቅዱስ ጎርጎርዮስ ደግሞ ይህችን የተቀደሰች ዕለት የዕለታት ንግሥት፣ ርዕሰ በዓላት እንዲሁም የታወቀች ሕጋዊ በዓል ብሏታል። የቤተ ክርስቲያን ጠባቂ የሆነው አባ ጊዮርጊስ ዘጋስጫም ዕለተ ትንሣኤን የሰርግ ሰንበት፣ የብርሃን ሰንበት፣ የትንሣኤ ሰንበት፣ የድኅነት ሰንበት፣ የምስጢር ሰንበት፣ የምስጋና ሰንበት በሚሉ ስያሜዎች ጠርቷታል። በቤተ ክርስቲያናችን በእስክንድሪያው ሊቀ ጳጳስ ቅዱስ አትናቴዎስ ስም በሚጠራው አኮቴተ ቁርባን ውስጥም ሰንበተ ክርስቲያን የዕለታት በኩር፣ የዕለታት ንግሥት፣ ለዘላለም የምትገዛ ዳህራዊት ዕለት፣ ነፍሳት ነፃ የወጡባት ዕለት፣ ብርሃንም የሆነባት የትንሣኤ ሰንበት ተብላለች ብሏል። ኢትዮጵያዊው የነገረ መለኮትና የዜማ ሊቅ ቅዱስ ያሬድም ጌታችን ኢየሱስ ክርስቶስ ይህችን ዕለት ከሌሎች ዕለታት ለይቶ እንደቀደሳት፣ ከፍ ከፍ እንዳደረጋትና ከሙታን እንደተነሳባት ተናግሯል። ዳግመኛም ሊቁ አባ ጊዮርጊስ ዘጋስጫ በመጀመሪያ የእሁድ ቀን በመፈጠር ዕለተ ቀዳሚትን ቀደመች፣ ሰባተኛይቱም ቀን በመከበር ቀደመች፣ በኋላ ግን በሞቱ ለመቀደስ ቀደመች፣ ዕለተ እሁድም ትንሣኤውን ተቀዳጅታ ተከተለች በማለት የበዓለ ትንሣኤን በኩርነት ተናግሯል። ክርስቲያን ሁሉ እንዲያከብራት የታዘዘችው፣ ለሳምንቱ ቀናት ንግሥት የሆነችው፣ የጌታን ቀንና ትንሣኤው የተገለጠባት ቅድስት ሰንበተ ክርስቲያን የተባለችው ይህች ዕለተ እሁድ ናት። እንግዲህ በዚህ መልኩ የበዓለ ፋሲካን ምንነትና የብሉይ ኪዳንና የሐዲስ ኪዳን ፋሲካ ልዩነት ከብዙ በጥቂቱ ለማየት እንሞክር። በዓለ ፋሲካ ምንድን ነው? ፋሲካ ማለት ማለፍ ወይንም ሽግግር ማለት ነው። ይኸውም ሕዝበ እስራኤል ከግብፅ ባርነት ማርና ወተት ወደምታፈሰው የተስፋይቱ ምድር የተሻገሩበትን ዕለትና ሁነት ለመዘከር ለሚከበረው በዓል የተሰጠ ስያሜ ነው። በኦሪት ዘጸአት ምዕራፍ 12 በአይሁድ በዓለ ፋሲካ ሕዝበ እስራኤል የበግ ጠቦት አርደው ደሙን በቤታቸው መቃን ላይ ቀቡት። የበኩር ልጅ ለመግደል የመጣው መልአከ ሞትም የተቀባውን የበጉን ደም አይቶ እንዳለፋቸው፣ ነገር ግን በመቃኑ ላይ ደም ወዳልተቀባው የግብፃውያን ቤት ገብቶ የበኩር ልጆቻቸውን እንደገደለ ተጽፏል። በኦሪት ዘጸአት ምዕራፍ 12 ቁጥር 14 ላይ ልዑል እግዚአብሔር ለሕዝቡ ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉለታላችሁ፣ ለልጅ ልጃችሁ ሥርዓት ሆኖ ለዘላለም ታደርጉታላችሁ በማለት ባዘዘው መሰረት አይሁድ ይህንን ዕለት በዓለ ፋሲካ በማለት ለ7 ዕለታት ያከብሩታል። ይህ በዓል መከበር የሚጀምረው ሐሙስ ከሰዓት በኋላ የበግ ጠቦት በማረድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን በኦሪት የታዘዘውን ሥርዓት እስከ ዕለተ ስቅለቱ ድረስ ፈጽሟል። በቤተ ስምዖን ከደቀ መዛሙርቱ ጋር የተገኘውም ይህንን የፋሲካ በዓል ለማክበር ነው። የብሉይ ኪዳንና የሐዲስ ኪዳን ፋሲካ ልዩነት። አይሁድ ጌታችን ኢየሱስ ክርስቶስን ለመግደል ሊይዙት ሲፈልጉ ብዙ ጊዜ በመካከላቸው አልፎ ይሄድ ነበር። የመስቀሉ ስር ሐዋርያ ቅዱስ ዮሐንስ በወንጌሉ ምዕራፍ 18 ቁጥር 4 ላይ እንደጻፈው በዕለተ ሐሙስ ምሽት ሊይዙት የመጡትን ማንን ትፈልጋላችሁ በማለት ደጋግሞ ጠይቋቸዋል። እነርሱም የናዝሬቱን ኢየሱስን ብለውታል። መድህን ክርስቶስም መልሶ እኔ ነኝ ባላቸው ጊዜ የአይሁድ ጭፍሮች ለሶስት ጊዜያት ወደ ኋላ አፈግፍገው ወድቀዋል። በመጨረሻም ቅዱስ ጳውሎስ በሮሜ ምዕራፍ 5 ቁጥር 6 ላይ ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞችም ሞቷልና በማለት እንደተናገረው በፈቃዱ ሊይዙት ለመጡ የአይሁድ ጭፍሮች ራሱን ለሕማምና ለሞት አሳልፎ ሰጥቷል። የእግዚአብሔር በግ ኢየሱስ ክርስቶስ በበዓለ ፋሲካ ራሱን የተወደደ መስዋዕት አድርጎ ለማቅረብ በደሙ ፈሳሽነት ሞተ በኩር የተባለ ሞተ ነፍስን ለማስወገድ በዕለተ አርብ በፈቃዱ በመሞቱ ፋሲካችን ክርስቶስ ተብሏል። ቀዳማዊ ቆሮንቶስ ማለትም አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7። ስለዚህም የሐዲስ ኪዳን ፋሲካ የቂጣ በዓል የሚከበርበትና የአይሁድ የፋሲካ በግ የሚታረድበት ሳይሆን የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ኢየሱስ ክርስቶስ ክርስቱን መስዋዕትነት የሚነገርበትና ዛሬም የሚሰዋበት ዕለት ነው። በሰሙን ቅድስት ማለትም በሰሙነ ሕማማት ካሉ ዕለታት የወልደ እግዚአብሔር ክርስቶስ ሕማምና ሞት በስፋት የሚነገረው በዕለተ ስቅለት ነው። ጸሎተ ሐሙስና ዕለተ ስቅለት አርብ ማለት ነው። የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ፋሲካችን ኢየሱስ ክርስቶስ መስዋዕት ሆኖ የቀረበበት ዕለት መታሰቢያ ነው። የምዕራብ ሶሪያና የሜሮናይት አብያተ ክርስቲያናት ፋሲካ የሚሉት ጸሎተ ሐሙስን ነው። የምስራቅ ሶሪያ ቤተ ክርስቲያን ደግሞ ፋሲካ የምትለው ጸሎተ ሐሙስንና ዕለተ ስቅለትን ነው። በሌላ ወገን የቅብጥ ቤተ ክርስቲያን የወልደ እግዚአብሔር ኢየሱስ ክርስቶስ የቸርነቱ ሥራ የሚታሰብባቸውን ሁሉንም የሰሙን ቅድስት ዕለታት በሙሉ ሰሙነ ሕማማቱን ሰሙነ ፋሲካ በማለት ትጠራቸዋለች። በእኛ ዘንድም ጸልዩ በእንተ ጽንዓ ዛቲ በሚለው የመጽሐፈ ግብረ ሕማማት ክፍል ውስጥ ጌታችን አምላካችን ራርቶ ይቅር እንዲለን ልመናችንም ተቀብሎ ለዚያ ለፋሲካው እንዲያበቃን የትንሣኤውንም ብርሃን በፍጹም ደስታ እንዲያሳየን ጸልዩ ተብሎ ይጸለያል። የጋስጫው ሊቅ አባ ጊዮርጊስ በመጽሐፈ ምስጢር ክፍል 26 በቀዳሚት ሰንበት ምንባቡ ስለዚህች ዕለት የቂጣ በዓል የፋሲካ በዓል ነውና የፋሲካ በዓል ከግብፅ የመውጣታቸው መታሰቢያ ነው። የአይሁድ ፋሲካ ሳምንት ከሰሙነ ሕማማት ከእኛም ፋሲካ ሳምንት አይወጣም በማለት ዕለታቱ በአንድ ሳምንት ውስጥ ተከታትለው የሚመጡ መሆናቸውን ተናግሯል። አባቶቻችን ሐዋርያት በመጽሐፈ ሲኖዶስ በክርስቶስ የሕማማት ሳምንት በዓል አድርጉ፣ ሐዘኑና ስቅለቱ ነውና በዚች ሳምንት ሐዘንና ደስታን በአንድነት አድርጉ፣ በዚያች ሳምንት ሐዘንና ደስታን በአንድነት አድርጉ። ሐዘኑ በመከራው ስለመታገሱ ሲሆን፣ ደስታው ደግሞ በክርስቶስ ሕማም መድኃኒት በመገኘቱ ነው በማለት አዘውናል። በእስያ የሚገኙ አብያተ ክርስቲያናት በዓለ ስቅለትን የሰው ልጆች ከዲያብሎስ እስራት የተፈቱበት ዕለት በመሆኑ የደስታ በዓል በማለት ይጠሩታል። በኢትዮጵያና በቅብጥ ወይም በግብፅ አብያተ ክርስቲያናት ደግሞ ይህ ዕለት እስከ ፍና ሰርክ የሐዘንና የጾም በዓል ነው። ፍና ሰርክ ማለት ወደ ማታ ጊዜ ጥላ ሲበርድ ማለት ነው። ኪዳነ ወልድ ክፍሌ እንደተረጎሙልን። ከሰርክ በኋላ ግን የደስታ ዕለት ይሆናል። ማር ኤፍሬም ስለ ወልደ እግዚአብሔር ኢየሱስ ክርስቶስ ጥምቀት በተናገረበት ድርሳኑ ሕዝበ እስራኤል በግብፅ ባደረጉት ፋሲካ ፈርዖንና ፈረሰኞቹ በባሕረ ኤርትራ ሰጥመዋል። በሐዲስ ኪዳን የፋሲካ በግ በኢየሱስ ክርስቶስ ግን ዲያብሎስና ሰራዊቱ በባሕረ ሲኦል ሰጥመዋል በማለት ተናግሯል። ይህ ከሲኦል የወጣንበት፣ ከባርነት ወደ ነጻነት የተሻገርንበት፣ የተወሰደብን ልጅነት ተመልሶልን ወደ ቀደመ ርስታችን ወደ ገነት የገባንበት፣ ከሞት ወደ ሕይወት የተሻገርንበት ዕለት የሐዲስ ኪዳን ፋሲካ ይባላል። አባቶቻችን ሐዋርያት በመጽሐፈ ዲድስቅልያ አንቀጽ 29 እንደተናገሩት፣ እንዲሁም በመጋቢት 4 ቀን በሚነበበው መጽሐፈ ስንክሳር እንደተጻፈው በፋሲካ ኦሪት ፋሲካ ወንጌልን ማክበር አይገባም። ስለዚህም የሐዲስ ኪዳን ፋሲካ ከአይሁድ በዓለ ፋሲካ በኋላ በሚመጣው ዕለተ እሁድ ይከበራል እንጂ ከአይሁድ ፋሲካ ጋር በአንድነት አይከበርም። በዓለ ትንሣኤ በማኅተወ ፋሲካ ማለትም ቅዳሜ ምሽት ለእሁድ አጥቢያ ከምሽቱ 1 ሰዓት ጀምሮ የሚከበር በዓል ነው። በብሉይ ኪዳን ፋሲካ ወይም መሻገር በመባል የሚታወቀው በዓል ሕዝበ እስራኤል ከግብፅ ባርነት ነፃ ወጥተው ወደ ምድረ ርስት የተሸጋገሩበት ዕለት ነው። ይህ ዕለት በአዲስ ኪዳን ደግሞ ትንሣኤ ይባላል። በዓለ ትንሣኤ ጌታችን ኢየሱስ ክርስቶስ ነፃነትን አጽንቶ ከሞት ወደ ሕይወት፣ ከሐሳር ወደ ክብር የተሸጋገርንበት ዕለት በመሆኑ ትንሣኤ እንለዋለን። በበዓለ ትንሣኤ አዲስ ሕይወት ጀምረናል። የተዘጋው የገነት በር ዳግም ተከፍቶልናል። የትንሣኤን በዓል ለማክበር በ1 ሰዓት የተጋብኦ ደወል ይደወላል። ሕዝቡ በቤተ ክርስቲያን ይሰበሰባል። በዓለ ትንሣኤ ሌሊት ስምንት አገልግሎቶች ይከናወናሉ። እንግዲህ ሌሊት ስንገኝ ማለት ነው። እነርሱም የተጋብኦ ደወል ይደወላል አንደኛ፣ ሁለተኛ ራእየ ዮሐንስ፣ መጽሐፈ ዶርሆ፣ የእመቤታችን ተአምር ይነበባል። ሶስተኛ የትንሣኤ መብራት ይለኮሳል። መብራት ለካህናትና ለሕዝብ ይታደላል። አራተኛ ምስባክ ተሰብኮ፣ ሶስት የማቴዎስ፣ የማርቆስና የሉቃስ ወንጌላት ይነበባሉ። አምስተኛ አርብ ማታ የተዘጋጀው የሥነ ስቅለቱ ግንዘት ተፈቶ ዑደት ይደረጋል። ስድስተኛ ጸሎተ ኪዳን ይደርሳል። የክርስቶስ ትንሣኤ ይታወጃል። ሰባተኛ የኪዳን መስቀል እየተሳለሙ የትንሣኤ ሰላምታ ልውውጥ ይደረጋል። ስምንተኛ ጸሎተ ቅዳሴ ይቀደሳል። ለጥምቀተ ክርስትና የመጡ ካሉ ሥርዓተ ጥምቀት ይፈጸማል። እንግዲህ ይሄ በአብዛኛው ማለት ይቻላል የምናያቸው እነዚህ አገልግሎቶች እዚህ ውስጥ አሁን የጠቀስናቸው ከስምንት ውስጥ የተወሰኑትን ብቻ ነው በተግባር የምናያቸው በየአብያተ ክርስቲያናቱ ስንገኝ ማለት ነው። በተለይ በውጭው ዓለም ይሄ ብዙም ላይታይ ይችላል። አገር ቤት ግን ያው ሁላችንም እንደ እግዚአብሔር ፈቃድ እንግዲህ እዛ ስንገኝ እናንተው ራሳችሁ እንግዲህ ይህን የምትከታተሉ የምታዩ በቅርብም በሩቅም ያላችሁ ይሄ ነገር ይደረጋል ወይ ብሎ በመጠየቅ መረጃ ማግኘት ይቻላል። እንግዲህ የተለያዩ በተለይ ራእየ ዮሐንስ፣ መጽሐፈ ዶርሆ፣ የእመቤታችን ተአምር፣ ሌሎች ደግሞ እንደዚሁ ለምሳሌ አርብ ማታ የተዘጋጀው ስነ ስቅለቱ ግንዘት ተፈቶ ዑደት ይደረጋል። እነዚህ ብዙዎቹን አናያቸውም። የቀሩት ግን በአብዛኛው እንደሚፈጸሙ የምናየው የምንረዳው ነው ለማለት ነው። እንደው ስርዓቱ ይህን ይመስላል ብለን እኛም ጠቆም አድርገን ለማሳለፍ ለማየት ያህል ነው። በቀጣዩ የእመቤታችን የቅድስት ድንግል ማርያምን ሐዘን በተመለከተ የሚናገረው ላሃ ማርያም፣ የእመቤታችን ሐዘን ለማለት ነው፣ በበዓለ ትንሣኤ ምሽት ይነበባልና አባቶቻችን በምን መልኩ ይህን እንዳስቀመጡልን እግዚአብሔር አምላካችን የሚነግረንን ይህንን በግሩም ሁኔታ የነገሩን ያስተማሩንን እንዲህ እንመልከትና የዛሬውን የትንሣኤ መርሃ ግብራችን ክፍል አንድን ለመጠቅለል እንሞክራለን። ርቱዐ ሃይማኖት በሰሙነ ሕማማት ምንባቡ ስለ እመቤታችን ቅድስት ድንግል ማርያም የደረሰባትን ፍጹም መሪር ሐዘን ተናግሯል።
በተአምረ ኢየሱስም እመቤታችን ቅድስት ድንግል ማርያም በጌታችን ኢየሱስ ክርስቶስ መካነ መቃብር አጠገብ ስታለቅስ የነበረው መሪር ሐዘንና የተወደደ ልጇ ትንሣኤውን እንዴት እንደገለጸላት በተአምረ ኢየሱስ 98ኛው ተአምር ላይ ተጽፏል። በተመሳሳይም ርቱዐ ሃይማኖትም ይህንን የእመቤታችን ሐዘን በድርሳኑ አስገብቶ ጽፎታል። በሁለቱም ምንጮች የተጻፈው የድንግል ማርያም ሐዘን እንዲህ ይነበባል። ከሱ በማስቀደም ግን እንግዲህ እመቤታችን ቅድስት ድንግል ማርያም በዚያች ሌሊት በተወደደ ልጇ መካነ መቃብር ተገኝታ ስታለቅስ የነበረው ትንሣኤውን ባለማመን በቀቢጸ ተስፋ ሳይሆን በእናትነት ፍቅር መሆኑን ማስተዋል ይገባል። በዚያች የትንሣኤ ሌሊት እመቤታችን ቅድስት ድንግል ማርያም በመካነ መቃብሩ ተገኝታ ከሌሎች አስቀድማ ትንሣኤውን እንዳየች የተጻፈው በላሃ ማርያምና በተአምረ ኢየሱስ ውስጥ ነው። እናቱ ማርያም ይላል ታዲያ። እናቱ ማርያም በዚች ሌሊት ወደ መቃብሩ ከመሄድ አላረፈችም። እያለቀሰችም ልጄ ሆይ ወዮልኝ፣ ወዮታ አለብኝ። ልጄ ሆይ ሰው ሁሉ እንደሚሞተው ብትሞትስ በተጽናናው ነበር። አንተ ግን ከወንበዴዎች ከሌቦች ጋር በመስቀል ላይ ሞትክ። ልጄ ሆይ በችንካር በጦር ሞተሃልና ወዮልኝ፣ ወዮ ሊሉልኝ ይገባል። አባቶቼ አብርሃም፣ ይስሐቅ፣ ያዕቆብ እንደ ትንቢታቸው የተሰቀለውን ያልተመለከቱ ከአዳም ጀምሮ እስከ ዮሐንስ ድረስ ያሉ የነቢያት ወገኖች ብፁዓን ናቸው እያለች ታለቅስ ነበር። ይህንም ስትናገር ብርሃን ወጣ። በልቧ ስታዝን ስተክዝም ከመቃብሩ አፍ በቀኝ በኩል ታላቅ የሽቱ መዓዛ ሸተተ፣ እንደ ዕፀ ሕይወትም መዓዛዋን አወጣች። ይህ በትንሣኤው ረደተ ብርሃን ወይም ደግሞ በትንሣኤው መውረድ ማለት ነው፣ ወይም በትንሣኤው ብርሃን መውረድ የሚነገረው በዚህ በላሃ ማርያም ከተገለጸው ጋር ያለውን አንድነት ማስተዋል ተገቢ ነው። ድንግልም ከመቃብሩ ወደ ቀኝ በኩል መለስ ብላ ተመለከተች። የዕጣን ጢስ እንደሚያርግም ነበር። አምላክንም ሰማያዊት የሆነች ነጭ ሐር ተጎናጽፎ ተመለከተችው፣ ፍጹም ያማረም ነበር። እርሱም ሴትዮ ሆይ ሥጋ በሌለበት በዚህ በመቃብር ላይ አሳዛኝ ለቅሶ ለምን ታለቅሻለሽ? አላት። እርሷም መልሳ አቤቱ ሐዘኔ ይህ ነው፣ በእርሱ ላይ አለቅስ ትንሽም እረጋጋም ዘንድ የልጄ ወዳጄን ሥጋ በመቃብሩ አላገኘሁትም አለችው። ጌታችን ኢየሱስም ከፊት ጀምሮ እስከ ዛሬ ድረስ ከሐዘኑ ከሰቆቃው ብዛት የተነሳ አትደክሚምን? ብትቀመጭም በባዶ መቃብር ላይ ለብዙ ሰዓታት ታለቅሻለሽ። በዚህ መቃብር ላይ የልጅሽን ሥጋ ብታገኘውም ከሐዘን ከለቅሶ ፈጽሞ ዝም ባላልሽም ነበር አላት። እርሷም ጌታዬ ሆይ ባገኘው ኖሮስ ትንሽ በተረጋጋሁ ነበር አለችው። ጌታችን ኢየሱስ ክርስቶስም እናቴ ሆይ አይደለም፣ ሞቶ ብታገኘው ባልተረጋጋሽም ነበር። በጦር የወጉት ጎኑን ስታይ፣ በእጆቹ ያሉ የችንካር ምልክት፣ በደም የተቀባ ሰውነቱን ስትመለከቺ ትረበሻለሽና አላት። እናቴ ሆይ ዛሬም ሰውነትሽን አረጋጊው፣ ስለ እርሱ እንዳታዝኚ ሞቶ ባታዪው ይሻልሻልና። ሕያው ሲሆን በመስቀል ተሰቅሎ በተመለከትሽው ጊዜ ያገኘሽው መረጋጋት ምንድን ነው? ልቦናሽ እንደ እሳት እስከሚቃጠል ድረስ ያገኘሽ ሐዘን ምን ያህል ነው? እናቴ ሆይ ዛሬም በእርግጥ ተጠቅልሎ ተገንዞ ሳለ በልቦናሽ ጭካኔ መረጥሽ። በዚህ የሚያስፈራ ጨለማም ወደዚህ ቦታ መጣሽ። አይሁድ የልጅሽን ሥጋ በዚህ መቃብር የተዉት ይመስልሻልን? እናቴ ሆይ አይደለም፣ ነገር ግን በመቃብሩ የዮሴፍ መግነዝ እንዳለ አውቃለሁ አላት። ድንግልም መልሳ ጌታዬ ሆይ አንተ ስለ ልጅ የተደረገውን በእርሱ ላይ ያደረጉበትንም ሁሉ የምታውቅ መሰለኝ። በዚህ መቃብር በቀበሩት ጊዜ እኔንም በዮሐንስ ቤት እንድቀመጥ አደረጉኝ። ነገር ግን ስለ እርሱ እረዳ ዘንድ ተነስቼ መጣሁ። ጌታዬ ሆይ አሁንም የአትክልቱ ጠባቂ ከሆንክ በአንተ ላይ በምመለከተው በሚያስፈራው አለባበስህ ባነጋገርከኝ ባማረው ድምፅህ ግለጥልኝ፣ መረጋጋትን አጥቻለሁና። እርሱን ስለሚጠሉት ከገዢው ጋር አይሁድ ወሰዱትን? ይህም ካልሆነ ጌታችን በገነት ተሰውሮ ከሆነም ግለጥልኝ፣ አየው ዘንድ ቦታውን አሳየኝና ይበቃኛል። ከዛሬ በቀር ይህን ቦታ አይቼውም አላውቅም አለችው። ጌታችን ኢየሱስ ክርስቶስም ድንግል ማርያም ሆይ እስከ ዛሬ የነበረው ሐዘን ይበቃሻል፣ ሕያው ሆኖ የምታዪው የተሰቀለው ነውና ከአንቺ ጋር የሚነጋገረውም የምታነጋግሪው ሰማያዊ ሐርን የለበሰውም ስለ እርሱ የምትለምኝለት የሚያረጋጋሽ እርሱ ነው። የብረቱን በር የሰበረው ሲኦልን የማረካትም እርሱ እኔ ነኝ። ድንግል ማርያም ሆይ ይቅርታዬንና ቸርነቴን እወቂ። እኔ በሕይወት ቃል አጽናናሻለሁ። አትፍሪ፣ አትደንግጪ።
ፊቴንም አስተውዪው፣ በቀራንዮ ደሙ የፈሰሰው ኢየሱስም እኔ ነኝ። ከሐዘንሽ ሁሉ የማረጋጋሽም እኔ ነኝ። ስለ መሞቱ የምታለቅሽለት ኢየሱስም እኔ ነኝ። ዛሬ ሕያው ሆኛለሁ፣ በትንሣኤው ከሁሉም በፊት የማረጋጋሽም እኔ ነኝ አላት። ድንግልም ይህንን በሰማች ጊዜ ልቧ ኃይልን ተሞላ፣ ሰውነቷም ተረጋጋ። ከልቅሷም ከመታወኳም ዝም አለች። ወደ መሬት ያዘነበለ ፊቷንም ቀና አደረገች፣ ታየውም ዘንድ ዓይኖቿን አነሳች። በመለኮቱ ክብርም ተመለከተችው። ጌታዬ ልጄ ሆይ ተነሳህን? ትንሣኤህም መልካም ነው አለችው። እጅ ትነሳው ዘንድም አስተዋለች። በቅድስና ያጌጠች፣ በድንግልና የጸናች፣ አምላክን የወለደች የድንግል ማርያምን አሳዛኝ ልቅሷን የሚናገረው ድርሳን ላሃ ማርያም በዚህ ተፈጸመ ይላል። እንግዲህ ሰፊ ነው። ይህንን ቀንጨብ አድርጎ ነው እዚህ ላይ ያቀረበልን ማለት ነው። እግዚአብሔር አምላካችን በእውነት ይህንን የብርሃነ ትንሣኤውን ነገር በልባችን እንዲስልብን፣ የእናቱ የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን፣ ቃል ኪዳኗን አምነን በምንማጸናት በሁላችንም ላይ እንዲያሳድርብን የእሱ የትንሣኤው ጌታ የመድኃኔዓለም የኢየሱስ ክርስቶስ የተቀደሰ ፈቃዱ ይሁንልን። ከሁሉ በላይ ሀገራችንን በቸርነቱ ይጎብኝልን። ይህንንም የትንሣኤውን ብርሃን በሕይወታችን አብርቶልን ፍቅሩን እያሰብን ከእሱ ጋር ውለን እያደርን ቸርነቱን፣ ደግነቱን፣ አባታዊ ፍቅሩን ለእኛ ያደረገውን በእውነት እጅግ እጅግ በጣም በቃላት ሊገለጽ የማይቻለውን የመስቀል ፍቅሩን የትንሣኤውን ነገር ሁሉ እያሰብን የምንኖርበትን ልቦናውን፣ ጥበቡን፣ ማስተዋሉን እንዲያድለን ፈቃዱ ይሁንልን። አሁንም የተባረከ የተቀደሰ የትንሣኤ በዓል ለሁላችንም የፍቅር አምላክ ቸሩ መድኃኔዓለም ያድርግልን። በድጋሚ እንኳን ለብርሃነ ትንሣኤው በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ቸርነቱና ምሕረቱን አብዝቶልን እንግዲህ በቀጣዩ ደግሞ ከዚሁ ከትንሣኤው ጋር የተያያዙ በጣም ልንማራቸው፣ ልንመከርባቸው፣ በልባችን አምላካችን እንዲጽፍልን እሱ አምላካችን በይቅርታው የሚያስተምረን ኃይል ብርታት ሆኖን ሁላችንም ይሄንን እየሰማን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን እንድንወርስ የሚያጠይቁ የሚያሳስቡ ትምህርቶችን አንድ ሁለት እያልን መስማታችንን እንቀጥላለንና እናንተም እየሰማችሁ እግዚአብሔር አምላካችን በእውነት ለበረከት አድርግልኝ እያልን በልባምነት እንድናደምጠው ያስፈልገናል። አሁንም ከሳሽ ወቃሽ ፈራጅ አያርግብን። ትንሣኤውን በሕይወታችን ሁልጊዜም የሚያበራ አድርጎ ያኑርልን። የመስቀሉን ነገር እንዳንረሳም እንዳንዘነጋም፣ ያንን በመስቀሉ ላይ ያደረገውን ውለታውን ፍቅሩን የምንመልሰው ደግሞ ወደ አባቶቻችን በመቅረብ ወደ ንስሐ በመዘጋጀት ነውና ለዚያ ደገኛ ክብር እንዲያበቃን እሱ የፍቅር አምላክ አሁንም የተቀደሰ ፈቃዱ ይሁንልን። የቅዱሳን አምላክ ከሁላችን ጋር ይሁን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። ሰላም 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 ሰላም፣ ከእንግዲህ ይሁን ሰላም፣ ከእንግዲህ ይሁን ሰላም፣ ከእንግዲህ ይሁን ሰላም፣ ከእንግዲህ ይሁን ሰላም፣ ሰላም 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 ሰላም፣ ከእንግዲህ ይሁን ሰላም፣ ከእንግዲህ ይሁን ሰላም፣ ሰላም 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 ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለእኛ፣ ትንሣኤህን ለምናምን ለእኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ማኅደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ የሚያደርሰውን መርሃ ግብራችንን ነው ስንከታተል የቆየነው። ይቆየን። የቀጠሮ ሰዎች ይበለን። አምላካችን ከሁላችን ጋር ይሁን። መጨረሻችን ያሳምርልን። የመስቀሉን ብርሃን የትንሣኤውን ብርሃን ለሀገራችን ለሕዝባችን ያደርግልን። አሜን። መልካም በዓል ለሁላችን የሚያደርግልን። የቀጠሮ ሰዎች ይበለን። በክፍል 2 እንመለሳለን።